Serial killers እና አና ፍራንክ። ስለ serial killers ላውራላችሁ። ቀጥሎ ደግሞ ስለ አና አስደናቂ ነገሮች ባጭሩ ነግራችኋለሁ። ስለ ቋንቋ የሚታወቅ አንድ እውነት አለ። እያንዳንዱ ቋንቋ ለራሱ ምሉእ ነው። ለምሳሌ አንድ ቋንቋ ተናጋሪ ማህበረሰብ አለው። ታዲያ ያ ቋንቋ የዚያን ማህበረሰብ ባህልና እሴት ለመግለጽ ሙሉ ነው። አሁን ለምሳሌ ኮምፒውተርን እኛ ስላልሰራነው ለኮምፒውተር የአማርኛ ቃል የለንም። ፈረንጅ ቆሎ ስለማያውቅ ለቆሎ እንግሊዘኛ ቃል የለው። ታዲያ ይሄ እውነት ተራ አይደለም። ከበስተጀርባው ያለው የማህበረሰቡን ስነልቦናን የሚነግረን። ይህን ሁሉ ለምን መዘርዘር አስፈለገ? አብረን እንይ። እስቲ አንዳንድ የእንግሊዘኛ ቃላትን እንመልከት። Psychopath፣ sociopath እና serial killer። እነዚህ ቃላት በአማርኛ አንድ እኩያ ቃል የላቸውም። ምክንያቱም ባህላችን ውስጥ የሉምና። በአንጻራዊ ማህበረሰባችን ጤናማ ስነልቦና ነው ያለው። ልብ አድርጉ፣ አንጻራዊ ነው ያልኩት። ተመልከቱ፣ ማህበረሰባችን ተጠጋግቶ ተደጋግፎ ነው የሚኖረው። Sociopath ለማፍራት ክፍተት አይሰጥም። ለማንኛውም ስለ psychopath ከተሰሩ ፊልሞች መካከል አንዱ ዴክስተር ነው። ዴክስተር ከኔ ምርጥ ተከታታይ ፊልሞች አንዱ ነው። ዴክስተር በልጅነቱ እናቱ ስትገደል ተመልክቷል። ይህን አእምሮ ውስጥ አንድ ነገር ላላ እና psychopath ሆነ። መዋሸት፣ ማታለል፣ ማስመሰል፣ መግደል ሁለተኛ ተፈጥሮ ሆነና ቁጭ አለ። እንደ ዕድል ሆኖ አሳዳጊው የተለየ ኮድ አስተማረው። ወንጀለኞችን፣ አሳዶ ደፋሪዎችን ወዘተ ብቻ እየመረጠ እንዲገድል። Sociopath ን ጭራሽ አትግደል ማለት አተንፍስ የማለት ያህል ከባድ ነው። ስለዚህ የቀረው አማራጭ ሰለባዎቹን በጥንቃቄ እየመረጡ መግደል ነው። Sociopath ሕሊና የለውም። ዴክስተር ሕሊና ቢስ ነው። የሚመራበት የሚገድልበት ኮድ ግን አለው። Monster የሚባለውን ፊልም ካላያችሁ ይህንን ማድመጥ ይከብዳችኋል። አይሊን ትባላለች። አይሊን ውርኖስ በልጅነቷ ህልም ነበራት። ግን ሁሉም ህልሟን ጨፈላለቁባት። ፍቅር ሳታገኝ ችላ ተብላ ተንቃ ተንቋሻ አደገች። ቀን በቀን ህልሟ እየበነነ እየተነነ ልቧ ቀስ በቀስ ተቀርፎ እየወደቀ መጣ። ስታድግ ኑሮን ለማሸነፍ ሴተኛ አዳሪ ሆነች። አንድ ቀን ግን ክፉ ሰው ገጠማት። ደብድቦ አስሮ ደፈራት። መግደልን በሱ ሀሁ ብላ ጀመረች። ከዚያ በኋላ የወንድ ጥላቻ አደረባት። በሴተኛ አዳሪነት ሽፋን ወንዶችን እያገኘች በአጠቃላይ ስድስት ሰዎችን ገደለች። ከዚህ ጎን ለጎን ሲልቪ ከምትባል ግብረ ሰዶማዊ ሴት ጋር የፍቅር ግንኙነት ጀመረች። ሲልቪ ስራ የላትም። ሁለቱንም በገንዘብ የምታስተዳድረው አይሊን ናት። አይሊን የመጀመሪያውን ሰለባዋን ከገደለች በኋላ ሴተኛ አዳሪነትን እርግፍ አድርጋ ትታ ሌላ ስራ ለመፈለግ ታትራ ነበር። ግን የሁሉም ጥያቄ አንድና ተመሳሳይ ነበር። ዲግሪ አለሽ? የሥራ ልምድ አለሽ? የሚል ተስፋ አስቆራጭ ነበር። አይሊን ዩኒቨርሲቲ ደጃፍ ረግጣ አታውቅም። ከሴተኛ አዳሪነት ውጭም ስራ ሰርታ አታውቅም። እና መልሳ ወደ ሴተኛ አዳሪነት ተመለሰች። አሁን ግን የምታገኛቸውን ወንዶች አትተኛቸው። በመኪናቸው አመቺ ቦታ ከወሰዷት በኋላ ገድላ ትዘርፋቸዋለች። ግድያዎቹ ሲደራረቡ ፖሊስ ነፍሰ ገዳዩን ለመያዝ ይታትርና በመጨረሻ አይሊን ትያዛለች። ብዙ ጊዜ የ serial killer ን ታሪክ ስንመለከት ልጅነታቸው ያመሳስላቸዋል። ብዙ serial killer ኦች በልጅነታቸው ፍቅር ተነፍጓቸው ያደጉ ናቸው። ወላጆቻቸው የሚያሰቃዩቸው፣ የክፍል ጓደኞቻቸው የሚያሾፉባቸውና የሚያንጓጥጧቸው ናቸው። ታዲያ ይህ አንድ መሰረታዊ ጥያቄ እንድንጠይቅ ያስገድደናል። እነዚህ serial killer ኦች እንደዚህ ለመሆን ጥፋቱ የነሱ ነው ወይስ የማህበረሰብ? አይሊን ስትወለድም እንዲሁ ነበረች ወይስ ማህበረሰቡን የሰራት? ዓለም ሁሉ በእነሱ ላይ ያበረ የሚመስላቸው እነዚህ ነፍሰ ገዳዮች violence ን እንደ ጋሻ ይለማመዳሉ። ንዴት፣ ፍርሃትና ተስፋ መቁረጥ በዘግናኝነታቸው ወደር የለሽ ወንጀሎች እንዲፈጽሙ ይገፋፏቸዋል። ይህ ፊልም ተመልካቹ ማኅበራዊ ስሪቶቹን ቆም ብሎ እንዲጠይቅ ያስገድዳል። ሌላው ትልቁ የፊልሙ ጭብጥ አውሬዎች ወይም ጭራቆች እንኳ በፍቅር ይወድቃሉ። ለወንዶች ጨካኝ የነበረችው አይሊን ለሲልቪ ግን ደግ፣ አፍቃሪና ተንከባካቢ ነበረች። ፍቅር የማይገራው ፍጡር የለም። በመጨረሻ ቻርሊዝ ቴረን ለዚህ ትወናዋ ኦስካርን አሸንፋለች። Serial ነፍስ ግድያ የሆሊውድንም ሆነ የተመልካችን ቀልብ የሚይዝ ጉዳይ ነው። ብዙ ፊልሞች እይታቸውን ከወንጀል መርማሪ ክትትል ጋር ያያይዛሉ። በ2000 ግን አዲስ ፊልም ተሰራ። የፊልሙ ርዕስ American Psycho ይሰኛል። ዋና ገጸ ባህሪው ሀብታም ነው። በውድ ሱፍ የሚዘንጥ፣ ውድ ጫማ የሚጫማ፣ ፀጉሩን በቅባት የሚያስተኛ ትልቅ የቢዝነስ ሰው ፓትሪክ ቤትማን ይባላል። አማርጦ የሚበላ፣ ዘወትር የአካል ብቃት እንቅስቃሴ የሚያደርግ፣ በአጠቃላይ የተንደላቀቀ የህይወት ዘይቤ የሚከተል ነው። ጓደኞቹም ሀብታምና ተመሳሳይ የህይወት ዘይቤ የሚከተሉ ቢሆኑም አምርሮ ይጠላቸዋል። ከፍቅረኛው ጋር ውድ ሬስቶራንት የሚበሉት ለታይታ ነው። ማንም እውነተኛውን ፓትሪክ ቤትማን አያውቀው። የፊልም screen ኑ ላይ የሚጫወተው ተዋናይ ክሪስቲያን ቤል ይባላል። ገጸ ባህሪው ደግሞ ትዕቢተኛ፣ ጥጋበኛና እብሪተኛ፣ ደግሞም በቀጥታ ቀናተኛ ከመሆኑ የተነሳ ባልደረባው የተሻለ የ business card ካሰራ እንኳን በቅናት ይንጨረጨራል። ምንም እንኳን ቤትማን የተሻለ የ business card ባይኖረውም የተትረፈረፈ ሀብትና የተከበረ ስራ አለው። ዘወትር በቆንጆ ሴቶች እንደተከበበ ነው። ነገር ግን ይህ ሁሉ ሀብት፣ ይህ ሁሉ ክብር ሊበቃው አልቻለም። ነፍሱ የምትደሰተው ሰዎችን ሲገድል ነው። American Psycho ን አስደናቂ የሚያደርገው ቤትማን በሚፈጽማቸው ወንጀሎች ዘግናኝነት የተነሳ እውነት ወንጀሎቹ የምር ይሁኑ አይሁኑ ካለመታወቁ ላይ ነው። ወንጀል ተፈጽሟል አልተፈጸመም የሚለው ጥያቄ ለተመልካች ክፍት አድርጎ ትቷል። አይደለም ተመልካች፣ ዋናው ገጸ ባህሪው ቤትማን ራሱ በመጨረሻ ወንጀሎቹን ይፈጽማቸው አይፈጽማቸው እርግጠኛ መሆን አልቻለም። በህልሙ ነው በውኑ ሰለባዎቹን የቀጠፋቸው? ለማንኛውም ፊልሙ የቤትማንን የአእምሮ ስቃይ የገለጸበት መንገድ አስደናቂ ነው፣ አስቂኝም ጭምር። አንዳች እርጉም የሆነ ለዛም አለው። ፊልሙ ውስጥ አንድ የማይረሳኝ ትዕይንት አለ። ቤትማን ከሁለት ሴቶች ጋር ከተኛ በኋላ አንዷን እዛው ይገድላታል። ሁለተኛዋ ስታመልጠው ራቆቱን የኤሌክትሪክ መጋዝ ይዞ እየሮጠ ይከተላታል። አምልጣው ከፎቅ ላይ ብዙ ደረጃዎችን ወረደች። ይህኔ ቤትማን መጋዙን ከከፍታ ቁልቁል ለቀቀው። መጋዙ ተምዘግዝጎ ይቆራርጣታል። ዘግናኝ ትዕይንት ነው፣ ግን አለመሳቅ አይቻልም። አንድ ሌላ ሰለባውን ሲገድል ውድ ሱፉ በደም እንዳይበላሽ የዝናብ ልብስ ከለበሰ በኋላ በመጥረቢያ ቆራርጦ ገድሎታል። ሌላው የ80ዎቹን ስሜት ለማምጣት ዳይሬክተሩ የተጠቀመው መንገድ አስቂኝ ነው። ቤትማን ደጋግሞ ፊል ኮሊንስን ትወዱታላችሁ ብሎ ይጠይቃል። እንደውም አንዷን ሰለባውን ሲገድል In the Air Tonight የተሰኘውን የፊል ኮሊንስን ሙዚቃ ሞቅ አድርጎ ከፍቶ አብሮት እየዘፈነ ነው። ፊልሙ ለዝርዝር ጉዳዮች አትኩሮት ተሰጥቶ የተቀረጸ ነው። እያንዳንዱ frame አይን ይይዛል። Cinematography ው ግሩም ነው። Dialogue ኡ እንከን አይወጣለትም። ስለ ክርስቲያን ቤል ትወና ምንም አይባልም። በነገራችን ላይ ፊልሙ የተመሰረተበት መጽሐፍ ለአይን በሚከብዱ ዘግናኝ ወንጀሎች የተሞላ ስለነበር መቼቱ ለ screen አይበቃም ተብሎ ተትቶ ነበር። ይሁን እንጂ violence ኡን አለስልሰው ለእይታ አብቅተውታል። አንቶኒ ሆፕኪንስ ድንቅ የሆሊውድ ተዋናይ ነው። The Silence of the Lambs የሚል ፊልም ሰርቷል። በጣም ትልቅ actor ነው። የፊልሙ ገጸ ባህሪ ነፍሰ ገዳይ ወይም serial killer ነው። ነፍሰ ገዳይ መሆን ብቻ ሳይሆን የሚበላው የሰው ስጋ ነው። ፊልሙን በደንብ አሳምኖ ሰርቶታል። ታዲያ ከፊልሙ በኋላ girlfriend ኡ አብረን መቀጠል አንችልም አለችው። ለምን ስትባል በቃ የተጫወተውን ገጸ ባህሪ ሆኖ ነው የሚታየኝ አለች። ችሎታው ጦስ ሆነበት። በእሷም አልፈርድም። ተለያዩ። ለማንኛውም ለአንቶኒ ሆፕኪንስ Sir የሚለውን ማዕረግ የሰጡት ያለ ምክንያት አይደለም። የእውነት የሚገባው የክብር ስም ነው። አንቶኒዮ ከ screen ባሻገር በመድረክ ቢባል በቲቪ በጣም የተዋጣለት ተዋናይ ነው። አምስተርድን ሲሰራ 25 ገጽ የሚሆን ንግግር አንድ ቃል ሳይዛነፍ እንደተወጣው አስታውሳለሁ። ብዙ ተዋናዮች አብረውት ለመስራት የሚፈልጉት ዳይሬክተር እንዳለ ሁሉ ብዙ ዳይሬክተሮች አብረውት ለመስራት የሚመኙት ተዋናይ ቢኖር አንቶኒ ሆፕኪንስ ነው። አብረውት ብዙ የሰሩ ዳይሬክተሮች ስለ አንቶኒ የሚመሰክሩት ነገር አለ። ፊልም ሲሰራ እያንዳንዱ ትዕይንት ዳይሬክተሩ እንደሚፈልገው እስኪሆንለት ድረስ ብዙ take ይወሰዳል። አንዱ ትዕይንት ብዙ ጊዜ ተደጋግሞ ይቀረጻል። አንዳንድ perfectionist ዳይሬክተሮች በሺህ የሚቆጠር take ሊወስዱ ይችላሉ። ስለ አንቶኒ የሚደንቀው ነገር ብዙ ዳይሬክተሮችን በሚያረካ መልኩ አንድ ትዕይንትን በአንድ take ብቻ ፍጹም የተዋጣለት መልኩ የሚተውንበት ነው። ትወና ሁለተኛው ተፈጥሮ ነው። He is natural። ይህ የትልቅ ተዋናይ ባህሪ ነው። ስለ አና። ሜፕ ብዙ ዕቃ ተሸክማ መምጣት ስላለባት የጭነት አጋሰስ ትመስላለች። በየቀኑ እየተመላለሰች አትክልት ፈልጋ ትገዛና የሸመተችውን አስቤዛ በትልልቅ ዘንቢሎች ሸክፋ በሳይክል ታደርስልናለች። በየሳምንቱ ቅዳሜ አምስት አምስት መጽሐፍ ከቤተ መጽሐፍ ተውሳ የምታመጣልን እሷ ናት። ቅዳሜን ሁሌም በጉጉት እንጠብቃታለን። ምክንያቱም ለእኛ ቅዳሜ ማለት መጽሐፍት ማለት ነው። ቅዳሜ ቅዳሜ ልክ ስጦታ የተሰጣቸው ሕፃናት እንመስላለን። በአንድ ትንሽ ቦታ ለረጅም ጊዜ ተሸሽጎ ለሚኖር ሰው መጽሐፍት ምን ማለት እንደሆኑ ሌሎች ሊረዱት አይችሉም። ከአና ማስታወሻ። የአና ቤተሰቦች ለ2 ዓመት ከናዚ አይኖች ተደብቀው የቆዩት በሜፕ ተአምር ነው። መደበቂያ ስፍራ ያዘጋጀችው ሜፕ ናት። የምግብ አስቤዛ የምትሸምተው ሜፕ ናት። ዘወትር ቅዳሜ መጽሐፍት የምታመጣው ሜፕ ናት። ሜፕ ስጋቸውንም ነፍሳቸውንም ስትመግብ ነበረች። እኛ እነዚህን መሠረታዊ ፍላጎቶች እንላቸዋለን። ለሁላችንም በሕይወት ለመቆየት ያስፈልጉናል። ዋናው ጥያቄ በሕይወት ከቆየን በኋላ ምን እንሰራለን የሚለው ነው። Think about it. This world is the attic room Anna's family hiding in. We're stuck in the world. ሁላችንም አና ፍራንክ ነን። አና ፍራንክ ጠባቧን ህልውናዋን የምታመልጠው በመጽሐፍት ነው። ግድግዳም የማያግደው ስጋም የማይወስነው ምናባችን ነፃ የሚወጣው ያኔ ነው። ይሄ ስጋችን የናዚ ወታደር ነው፣ ነፍሳችንን አስሮ የያዘው። ነፍስ ነፃ ትወጣለች። በማንበብ፣ በጥልቅ በማሰላሰል፣ በመንፈሳዊ ልምምድ፣ በሌሎችም። ነፍሳችሁ በሞት ብቻ ነፃ እስከምትወጣ አትጠብቁ። አና ፍራንክ ለ2 ዓመት እዛ ጠባብ ቤት ውስጥ ስትታጎር ትልቅ የደስታ ምንጯ መጽሐፍት ነበሩ። 2000 ካሬ ሜትር ውስጥ ብትኖርም መንፈስህ ታስሯል። መላውን ዓለም ብትዞርም ነፍስህ ታግቷል። ነፍስህን ነፃ አውጣት። Think about it again. Reading is divine. It's a higher purpose. ሁለተኛው የዓለም ጦርነት በአጠቃላይ 60 ሚሊዮን ሰዎችን የበላ የመቃብር ጉድጓድ ነው። 6 ሚሊዮን አይሁዳውያንን፣ ጂፕሲዎችንና ሌሎችንም ያፈነ የመርዝ ጋዝ ነው። የስቃይ፣ የዋይታ፣ የኡኡታ ቁንጮ ነው። የሲኦል እኩያ፣ የሰይጣን አምሳያ ነው። ወላፈኑ አሁንም ድረስ የሚጋረፍ፣ ቅዠቱ አሁንም ድረስ የሚያባንን ነው። የዚህ ጦርነት ዋና አቀጣጣይ የነበረው ሂትለር እንደ አውሮፓውያን አቆጣጠር በ1925 አንድ መጽሐፍ አሳተመ፣ ማይን ካምፍ፣ የኔ ትግል የሚል። በወቅቱ ሂትለር ከሀገር መክዳት ጋር በተያያዘ 5 ዓመት ተፈርዶበት በእስር ቤት ይገኝ ነበር። ይህ መጽሐፍ በአጠቃላይ የሚሰብከው ጥላቻን፣ ዘረኝነትን፣ በጉልበት መስፋፋትን፣ ጦረኝነትን፣ ደካሞችን ማጥፋትንና የመሳሰሉትን ነው። የዚህ ጦርነት ሰለባ ከሆኑት 6 ሚሊዮን አይሁዳውያን አንዷ የሆነችው አና ፍራንክ ይህ የሂትለር መጽሐፍ ታትሞ ገበያ ላይ በዋለበት ወቅት ገና አልተወለደችም ነበር። አና ፍራንክ በሰኔ 12 1942 13ኛ ዓመት የልደት በዓሏን ስታከብር አባቷ አንድ ስጦታ አበረከተላት። እናም የተበረከተላትን ስጦታ የግል ማስታወሻዋን ልትጽፍበት ወሰነች። ነገር ግን ብዙም ሳይቆይ አናና ቤተሰቧ አይሁዶችን ፈልገው እየያዙ ወደ ሞት ካምፕ የሚልኳቸው ናዚዎችን ለማምለጥ በአንድ ቤት ተሸሸጉ። አና ፍራንክ በዚህ ቤት በተሸሸጉባቸው 2 ዓመታት ስሜቶቿን ሁሉ ወደ ግል ማስታወሻ ደብተሮቿ አንዶቀዶቀቻቸው። ተስፋዋን፣ ፍቅሯን፣ ይቅርባይነቷን። እነሆ ይህ ከሆነ ከብዙ ዓመታት በኋላ አና ፍራንክና ማስታወሻዋ በሰዎች ልብ ውስጥ ከፍ ከፍ እያሉ ሲሄዱ ሂትለርና መጽሐፉን በበጎ የሚያነሳ አንዳች እንኳ የለም። ኬትዬ፣ አራት hobby ዎች አሉኝ። የመጀመሪያው መጽሐፍ ነው። ጥሩ ጸሐፊ ለመሆን ደግሞ አንባቢ መሆን ያሻል። ስለዚህ ኬትዬ አነባለሁ። ሁለተኛው ታሪክ ነው። አባዬ የሰጠኝና ሜፕ የምታመጣልን ብዙ የታሪክ መጽሐፍት አሉ። እነሱን አነባለሁ። ሶስተኛው የግሪክና ሮማን mythology ወይም አፈ ታሪክ ነው። ይህንኑ የሚመለከቱ መጽሐፍትን በጥልቀት አነባለሁ። የመጨረሻው ብዙ ቋንቋዎችን መማር ማወቅና መለማመድ ነው። ለዚህም ወጥሬ እያነበብኩ ራሴን በራሴ አስተምራለሁ። አየሽ ኬትዬ፣ ብዙ የሚነበብ የሚታወቅ ነገር አለ። መንፈሴ በማይበርድ የማወቅ ጥማት ይቀጣጠላል። ስለዚህ አነባለሁ። አና ፍራንክ ከ80 ዓመት በፊት የነበረች አንዲት ምስኪን አይሁዳዊት አይደለችም፣ አልነበረችም። አና ፍራንክ ግዙፍ፣ ጠንካራ፣ ዘላለማዊ መንፈስ ናት። ስለ አና ፍራንክ ከተሰጡ አስተያየቶች አምስቱ ልቤ ውስጥ ቀርተዋል። አንድ፣ የአናን መጽሐፍ ማንበብ ስጀምር ልክ በውስጤ የተዘራች ትንሽ ዘር ናት። መጽሐፉን እያነበብኩ ሲሄድ እንደ ችግኝ እያደገች ትሄድና መጽሐፉ መጨረሻ ስደርስ በውስጤ ግዙፍ ዋርካ ታክላለች። ናታሊ ፖርትማን። ሁለት፣ የአና ፍራንክ ማስታወሻ የአንዲት ትንሽ ልጅ ሰቆቃ ብቻ አይደለም። የሰው ልጅ ለዘመናት ያሰማው ዋይታ ነው፣ ኤሎሄ ነው፣ ሰቆቃ ነው። ሮጀር ሮዘንብላንት። ሶስት፣ አና ፍራንክ በመጽሐፏ መጨረሻ የሰው ልጆች ከመሰረቱ ጥሩዎች ናቸው ትላለች። እየገደሉት ይቅር የሚል ከክርስቶስ ሌላ አና ፍራንክን የማውቀው። ጀማነሽ ሰለሞን። አራት፣ ከሁለተኛው የዓለም ጦርነት ሁለት የበለጠ የታወቁ ሰዎች ቢኖሩ ሂትለር በክፉ፣ አና ፍራንክ በበጎ ናቸው። የሂትለር መጽሐፍ እየደበዘዘ ሲመጣ የአና ፍራንክ ማስታወሻ እየገነነ መጥቷል። በጎነት በመጨረሻ ሁሌም አሸናፊ ኃይል ነው። አምስት፣ ሮቢን ደሴት ታስሬ ደጋግሜ ካነበብኳቸው መጽሐፍት ዋናው የአና ፍራንክ ማስታወሻ ነው። በዚያ ከባድ ወቅት መጽሐፉ የማያልቅ ጥንካሬና ጽናት ምንጭ ሆኖኛል። ኔልሰን ማንዴላ። አበቃው።